የሸኔ የሽብር ቡድን ራሳቸውን የጋምቤላ ነጻነት ግንባር በማለት ከሚጠሩ ታጣቂዎች ጋር በመሆን በጋምቤላ ከተማ ከፍቶት የነበረው ድንገተኛ ጥቃት በጸጥታ ኃይሎች የተቀናጀ ጥረት መክሸፉን የክልሉ ርዕሰ መስተዳደር አቶ ኡሙድ ኡጁሉ ገለጹ። ርዕሰ መስተዳደሩ ጉዳዩን በማስመልከት በሰጡት መግለጫ ታጣቂዎቹ ወደ ጋምቤላ ከተማ ሰርገው በመግባት የሕዝቡን ሰላም ለማወክና ለመዝረፍ ያደረጉት ሙከራ በክልሉና በፌዴራል የጸጥታ ኃይሎች የተቀናጀ ጥረት ከሽፏል። የክልሉና የፌዴራል የጸጥታ ኃይሎች በታጣቂዎች ላይ በወሰዱት የተቀናጀ እርምጃ በርካታ ታጣቂዎች መገደላቸውን ጠቁመዋል። በዚህም አሁን ላይ የጋምቤላ ከተማ በሰላምና መረጋጋት ላይ ትገኛለች ብለዋል።
ከተማችን አሁን አንጻራዊ ሰላም ነው ያለው። የጠላት ኃይል በሙሉ ኃይሉ ደፍሮ የገባበት ሁኔታ ነው የነበረው። ምን አይነት ድፍረት እንደሆነ ደፍሮ ከኃይሎቻችን ጋር ሲዋጉ ሙሉ በሙሉ የተደመሰሱበት ሁኔታ እንዳለና ከተማችን በአሁኑ ሰዓት በጣም የተረጋጋ፣ ነገር ግን የኛ ኃይል ሙሉ በሙሉ ከተማ ተቆጣጥሮ በጥሩ ሁኔታ ላይ እንደምንገኝ ነው።
የከተማዋ ነዋሪዎች ከመንግስት የጸጥታ ኃይሎች ጋር በመሆን ጥቃት እንዲከሽፍ ላበረከቱት አስተዋጽኦ ርዕሰ መስተዳደሩ ምስጋና አቅርበዋል። የከተማዋን ሰላም በማስጠበቅ ረገድ የጸጥታ ኃይሉና ሕብረተሰቡ በቅንጅት እየሰሩ መሆናቸውንም ተናግረዋል። በከተማዋ አሁን ላይ ከመንግስት የጸጥታ ኃይሎች በስተቀር ከምሽቱ 2 ሰዓት በኋላ መንቀሳቀስ የማይቻል ስለመሆኑም ገልጸዋል።
በአሁኑ ሰዓት የተሸሸገ ጠላት ካለ በቅርበት ላለው የጸጥታ ኃይል በማጋለጥ ወይ ከገቡበት የግለሰቦች ቤቶች እያስወጣችሁ ወይንም እያጋለጣችሁ ለጸጥታ አካሉ እንድታስረክቡ በዚሁ የሁላችሁ ትብብር እንጠይቃለን። በሌላ በኩል በአሁኑ ሰዓት ብዙ የጸጥታ አካላት በርዕሰ ከተማችን ስላሉ ሲቪሊያን የሆናችሁ ህዝቦች በሙሉ ከዛሬ ጀምሮ ሁኔታ እስከሚረጋጋ ድረስ ከ2 ሰዓት ጀምሮ ከተማው ማንኛውም ሲቪል በከተማው እንዳይዞር እያንዳንዱ በቤቱ መቀመጥ እንዳለበትና በከተማ ብቻ መዞር ያለባቸው ኃላፊነት የተሰጣቸው የጸጥታ አካላት የኛ ልዩ ኃይል፣ የፌዴራል ፖሊስ፣ ሌሎቹም ከተማ በእነሱ ቁጥጥር ስር ስለሚሆን እያንዳንዱ የራሱ አካባቢ በመጠበቅ በቤቱ እንዲቆይ መልእክት ማስተላለፍ እፈልጋለሁ።
በሌሎች አካባቢ የሚገኙ የክልሉ ነዋሪዎችም ከጸጥታ አካላት ጋር በመቀናጀት አካባቢያቸውን ነቅተው እንዲጠብቁም ጠይቀዋል።
በሌላ መልኩ ከከተማ ውጭ ያሉት የጋምቤላ ክልል ሶስቱ የብሔረሰብ አስተዳደር ዞኖች እና ወረዳዎች እዛ ያሉ የኛ የሚሊሻ ኃይል በተለይ እያንዳንዱ የራሱ አካባቢ በመጠበቅ ለምን አሁን ይህ ጠላት የመጣበት በአንድ አቅጣጫ ስላልሆነ ሳይታሰብ እንደ ዛሬው ባላችሁበት ሁኔታ ወይንም ቦታ ሊገቡ ስለሚችል በእናንተ አካባቢ የተመደበው የመንግስት የጸጥታ ኃይሎችና የአካባቢ ሚሊሻ አካባቢያቸው ወይንም አካባቢያቸው እንድትጠበቁ ጥሪ በዚህ አስተላልፋለሁ።
የሽብር ቡድኑ ታጣቂዎች በከተማዋ በተወሰኑ ግለሰቦች ላይ ላደረሱት የሕይወት ጉዳትም ርዕሰ መስተዳደሩ በክልሉ መንግስት ስም የተሰማቸውን ጥልቅ ሐዘን ገልጸዋል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው።